አድማጮች፣ በመጀመሪያም ዋና ዋና ርዕሶቹ። በአፋር ክልል የሚገኙት መጋሌና አባላ የተባሉ አካባቢዎች በህወሀት ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታወቀ። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ የአብዓላ ከተማ ህወሀት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶይቼ ቬለ ተናግረዋል። የቡርኪና ፋሶ ፕሬዝዳንት ሮህ ካባሬና የካቢኔ አባሎቻቸው በአማጺ ወታደሮች ሳይታሰሩ እንዳልቀረ ተዘገበ። የፈረንሳይ ዜና አገልግሎት ምንጮች ፕሬዝዳንቱ ዋና ከተማዋ ኡጋዱጉ በሚገኝ አንድ ምሽግ ውስጥ እንደሚገኙ ገልጸዋል። ሮይተርስ የዜና ምንጭ ደግሞ ፕሬዝዳንቱ የት እንዳሉ አይታወቅም ብሏል። የዩናይትድ ስቴትስና የአውሮጳ ዲፕሎማቶች ከአፍጋኒስታን ታሊባኖች መሪዎች ተወካዮች ጋር ዛሬ ኦስሎ ኖርዌይ ውስጥ መነጋገር ጀመሩ። በኖርዌይ አስተናጋጅነት ብሪታንያ፣ ፈረንሳይ፣ ጀርመንና ኢጣሊያ፣ የአውሮፓ ህብረት እንዲሁም ኖርዌይ የተገኙበት የዚህ ንግግር ዓላማ በአፍጋኒስታን የደረሰውን ሰብአዊ ቀውስ መቀነስ የሚቻልበት መንገድ ላይ መምከር ነው። ዜናው በዝርዝር። በአፋር ክልል የሚገኙት መጋሌና አባላ የተባሉ አካባቢዎች በህወሀት ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታወቀ። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ የአብዓላ ከተማ በህወሀት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶይቼ ቬለ ተናግረዋል። የአፋር ብሔራዊ ክልላዊ መንግስት ዛሬ ሰኞ ባወጣው መግለጫ ኪልበቲ በተባለው ዞን አብዓላና መጋሌ ወረዳዎች በኩል ህወሀት ጦርነት እንደከፈተ ገልጿል። የአፋር ክልላዊ መንግስት በከባድ መሳሪያ የታገዘ ባለውና በአባላ፣ በመጋሌና በበራህሌ በኩል በሚካሄደው ጦርነት በርካታ ንጹሐን መጎዳታቸውን በፌስቡክ ባሰራጨው መግለጫ አስታውቋል። የኢትዮጵያ መንግስት ጦርነት ማቆሙን ካሳወቀ ጀምሮ ቂልበቲ ረሱ ተብሎ በሚጠራው ዞን ሁለት አካባቢ በሶስት ወረዳዎች ጦርነት ሲካሄድ እንደቆየ የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ አህመድ ለዶይቼ ቬለ ተናግረዋል። አቶ ጋስ የአብዓላ ከተማ በዛሬው ዕለት በህወሀት ኃይሎች ቁጥጥር ስር መግባቱን የሚጠቁም መረጃ እንደደረሳቸውም ገልጸዋል።
ዛሬ ደግሞ በተለይ በሶስት ወረዳዎች ከፍተኛ ኃይል እና ከባድ መሳሪያዎችን በማምጣት አብዓላ ከተማ እንደተቆጣጠሩ ነው አሁን የሰማሁት። መጋሌ ወረዳንም እንደዚሁ ከፍተኛ የሆነ ጦርነት እየተካሄደ ነው። በበራህሌም ሀሊ ጉቢ ወይም ሻይ ጉቢ ተብሎ በሚጠራ አካባቢው ላይ እንደዚሁ ከፍተኛ የሆነ ጦርነት እየተደረገ ነው። እንግዲህ ሶስት ወረዳዎችን ያካተተ ከፍተኛ የሆነ የሰው ኃይልና ከባድ መሳሪያዎችን ይዞ እንደመጣ ነው ያለኝ information። የብዙ ሲቪል ሰዎች ሕይወት የጠፋበት ሁኔታ ነው ከዛ ቦታ ላይ ደረሰኝ መረጃ የሚያመለክተው።
እስካሁን ድረስ በህወሀት ተያዘ ስለተባለው አባላም ሆነ ስለደረሰው ጉዳት የኢትዮጵያ መንግስት የሰጠው መግለጫ የለም። ኢትዮጵያ የሚወጉኝን አማጺ ኃይላት ይደግፋሉ ስትል የከሰሰቻቸውን የዓለም የጤና ድርጅት ኃላፊ የዶክተር ቴዎድሮስ አድሃኖምን ጉዳይ እንዲያጣራላት ለድርጅቱ ባቀረበችው ጥያቄ ላይ የሚሰጠውን ውሳኔ ለሌላ ጊዜ እንደሚያስተላልፈው አንድ የድርጅቱ ባለስልጣን አስታወቁ። ጉዳዩ ከፖለቲካዊ አንደምታዎች ጋር እጅግ የተወሳሰበና ኮሚቴው ከተስማማበት የማዕቀፍ አሰራር ሂደት ውጭ ነው ያሉት የዓለም ጤና ድርጅት ቦርድ ሊቀመንበር ፓትሪክ አሞት ጥያቄው ወደ ጎን ይደረግ ወደሚለው አመለካከት እንደሚያዘነብሉ ባወጡት መግለጫ አስታውቀዋል። ሆኖም ጥያቄውን መመልከት ተገቢ ከሆነም ጉዳዩ የሚመለከታቸው አካላት ተገቢ ነው ካሉ እንደሚያዩት አሞት በመግለጫቸው ገልጸዋል። ይሁንና ከ34ቱ የድርጅቷ ቦርድ አባላት አንዳቸውም ተቃውሞ አላቀረቡም። አሞት ይህን መግለጫ ያወጡት ዶክተር ቴዎድሮስ የዓለም የጤና ድርጅትን ለሁለተኛ የስልጣን ዘመን ለመምራት ያስገቡት ማመልከቻ ላይ ድርጅቱ ሊነጋገር በተቃረበበት ወቅት ነው። ዶክተር ቴድሮስ በዚህ ወር መጀመሪያ ላይ ውጊያ በሚካሄድበት በትግራይ ክልል እርዳታ እንዳይገባ ተደርጓል ሲሉ ተናግረው ነበረ። የኢትዮጵያ ውጭ ጉዳይ ሚኒስቴር የቀድሞ የኢትዮጵያ የጤና ሚኒስትርና ውጭ ጉዳይ ሚኒስትር ዶክተር ቴድሮስን ስለ ሰሜን ኢትዮጵያ ጦርነት የተሳሳተ መረጃን በማሰራጨት ከ10 ቀናት በፊት ከሷል። መስሪያ ቤቱ የቴዎድሮስ አስተያየት የዓለም ጤና ድርጅትን ተአማኒነትና ገለልተኛነት ጥያቄ ውስጥ የሚጥል ነው ብለዋል። ትናንት ከባህር ዳር ወደ ዋግ ህምራ ሰቆጣ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ተገልብጦ የ20 ሰዎች ሕይወት ማለፉን በአማራ ክልል የዋግ ህምራ ብሔረሰብ አስተዳደር አስታወቀ።
የዋግ ኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ ዛሬ እንዳሉት ትናንት ጠዋት ከባህር ዳር ተነስቶ ወደ ሰቆጣ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ምሽት ላይ በብሔረሰብ አስተዳደሩ ዳህና ወረዳ አምደ ወርቅ ከተባለች ከተማ አቅራቢያ ልዩ ስሟ ሚሽ በተባለ አካባቢ ሲደርስ ተገልብጦ ገደል ውስጥ በመግባቱ 20 ሰዎች ወዲያውኑ ሕይወታቸው አልፏል።
አሁን ባለን መረጃ ወደ 20 ሰው አካባቢ ነው ህይወቱ ያለፈው። የቆሰሉም አሉ። እንግዲህ በየቦታው ከእብናትም ደሃና አምደ ወርቅም ይሄ ጭላ፣ ከውዝባ እና ሰቆጣ በተለያዩ አካባቢዎች የመጡ የህብረተሰብ ክፍሎች ናቸው። ሌሎች ሰዎች ደግሞ ማንነታቸው ገና እየተጣራ ያለበት ሁኔታ ነው ያለው። ትናንት ሞት ሰዓትን በውል ማወቅ ባልችልም ማታ አካባቢ ነው። ምክንያቱም ቀኑ ሙሉ እየተጓዘ ነው ሰቆጣ የሚገባው ማታ አካባቢ ነው። ከ1 ሰዓት እስከ 2 ሰዓት አካባቢ ይሆናል።
አንዲት ሕፃን በተአምር ጉዳት ሳይደርስባት ተርፋለች ያሉት አቶ ተስፋዬ ከባድ ጉዳት የደረሰባቸው ስድስት ሰዎች በሕክምና ላይ ናቸው ብለዋል። አደጋው ከደረሰባቸው ሰዎች መካከል መምህራንና ሌሎች ሰራተኞች እንዲሁም ተፈናቃዮች እንደሚገኙበት አቶ ተስፋዬ ገልጸዋል። የመንገዱ አስቸጋሪነትና የመኪናው የቴክኒክ ችግር ለአደጋው እንደ ምክንያት እንደሚነሳም አስረድተዋል።
ምክንያቱ እንግዲህ በውል የታወቀ አይደለም። ግን ምንድነው አንዳንድ የሚመጡ መረጃዎች መኪናው እዛ ሲነሳ በየቦታው እየቆመ የሚሰራ መኪና ነበረ ነው የሚሉት። ሁለተኛ በጣም አስቸጋሪ ወጣ ገባ ስለሆነ መንገድ ሊመርጥ ሲል ጎማው ከድቶት ወደ ገደል ገባ ነው የሚባለው። እጅግ በጣም ረጅም ሜትር ያለው ገደል ነው የገባው። ተፈናቃዮች አሉ፣ መምህራን አሉ፣ ወደ ስራ ቦታቸው እየተመለሱ የነበሩ መምህራን እና የተለያየ ስራ ያላቸው አካላት ናቸው።
ያም ሆኖ የአደጋው መንስኤ በፖሊስ እየተጣራ እንደሆነ ምክትል አስተዳዳሪው መናገራቸውን የባህር ዳሩ ዘጋቢያችን አለምነው መኮንን ዘግቧል። ይህ ዶይቼ ቬለ DW ነው። የቡርኪና ፋሶ ፕሬዝዳንት ሮህ ካባሬና የካቢኔ አባሎቻቸው በአማጺ ወታደሮች ሳይታሰሩ እንዳልቀረ ተዘገበ። የፈረንሳይ ዜና አገልግሎት የጸጥታ ምንጮችን ጠቅሶ እንደዘገበው ፕሬዝዳንት ካባሬ፣ የሀገሪቱ ፓርላማ የበላይና ሚኒስትሮች በወታደሮች እጅ ገብተዋል። ምንጮቹ ፕሬዚዳንቱ ዋና ከተማዋ ኦጋዱጉ በሚገኝ ሳንጉሌ ላሚዛና በሚባል ምሽግ ውስጥ ታስረው እንደሚገኙ ገልጸዋል። ሮይተርስ የዜና ምንጭ ደግሞ ፕሬዚዳንቱ የት እንዳሉ አይታወቅም ብሏል። በሮይተርስ ዘገባ መሰረት ያሉበት ያልታወቀው ሮክ ካባሬ ዛሬ በትዊተር ሀገሪቱ ከባድ ወቅት ላይ እንደምትገኝ ገልጸው በዚህ ወቅት ላይ ሕዝቡ ዴሞክራሲውን እንዲጠብቅ በማሳሰብ ጠመንጃ ያነሱ ወገኖችም ጠመንጃቸውን እንዲያስቀምጡ ጥሪ አስተላልፈዋል። ካባሬ በወታደራዊ ጦር ሰፈሮች ትናንት ከተሰሙት ከባድ ተኩሶች በኋላ ለሕዝብ አልታዩም። ከትናንት አንስቶ በሀገሪቱ የኢንተርኔት አገልግሎት በመቋረጡ መረጃ እንደ ልብ አይገኝም። በዛሬው ዕለትም በርካታ ወታደሮች ከመንግስታዊው የቴሌቪዥን ጣቢያ ፊት ለፊት ታይተዋል። ይሁንና ቴሌቪዥን ጣቢያው ዙሪያ የታዩት ወታደሮች የመንግስት የሆኑ አማጺ ወታደሮች እስከ ማምሻ ድረስ አልታወቀም። ጓዱጉ የሚገኙ ሁለት ወታደራዊ ጦር ሰፈሮችን ጨምሮ በሌሎች የሀገሪቱ ክፍሎች ባሉ ጦር ሰፈሮች ከትናንት ጠዋት አንስቶ ሲተኮስ ነበረ። ከሰዓት በኋላ ደግሞ በካባሬ የግል መኖሪያ ቤት አቅራቢያ ተኩስ እንደነበረና ከቤቱ በላይም ሄሊኮፕተር ሲያንዣብብ እንደነበረ የአይን ምስክሮች ተናግረዋል። የምዕራብ አፍሪቃ የኢኮኖሚ ማህበረሰብ በምህጻሩ ኤኮዋስ በቡርኪና ፋሶ ተሞከረ ያለውን መፈንቅለ መንግስት አውግዟል። ኤኮዋስ በፕሬዝዳንት ሮክ ካባሬ ላይ ለሚደርስ ማንኛውም ችግር ተጠያቂው ወታደሩ ነው ሲል አስጠንቅቋል። ድርጅቱ ባወጣው መግለጫ ከትናንት እሁድ አንስቶ በቡርኪና ፋሶ ያለውን ሁኔታ በቅርብ እየተከታተለ መሆኑን ገልጿል። የዩናይትድ ስቴትስና የአውሮፓ ዲፕሎማቶች ከአፍጋኒስታን ታሊባኖች መሪዎች ተወካዮች ጋር ዛሬ ኦስሎ ኖርዌይ ውስጥ መነጋገር ጀመሩ። በኖርዌይ አስተናጋጅነት ብሪታንያ፣ ፈረንሳይ፣ ጀርመንና ኢጣሊያ፣ የአውሮፓ ህብረትና ኖርዌይ የተገኙበት የዚህ ንግግር ዓላማ በአፍጋኒስታን የተከሰተውን ሰብአዊ ቀውስ መቀነስ የሚቻልበት መንገድ ላይ መምከር ነው። ኖርዌይና ሌሎች የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት በምህጻሩ ኔቶ አባላት ባለፈው ዓመት መጨረሻ ስልጣን ለያዘው በታሊባን ለሚመራው የአፍጋኒስታን አስተዳደር እስካሁን በይፋ እውቅና አልሰጡም። ሆኖም በሀገሪቱ ያለውን የሰብአዊ ቀውስ ግዝፈት ግምት ውስጥ በማስገባት መነጋገር አስፈላጊ ነው ብለው ያምናሉ ተብሏል። የኦስሎ ግብዣ በስደት ላይ በሚገኙ በአንዳንድ የአፍጋናውያን ቡድኖች ተተችቷል። ፕሮግረስ የተባለው ተቃዋሚው የኖርዌይ ቀኝ ጽንፈኞች ፓርቲም ንግግሩን ተቃውሟል። በእነርሱ አስተያየት ከታሊባን ጋር የሚደረግ ማንኛውም ትብብር የቡድኑን አቋም ለማጠናከር የሚረዳ ብቻ ነው። ይሁንና 39 ሚሊዮን እንደሚሆን የሚገመተው የአፍጋኒስታን ሕዝብ በኢኮኖሚ ድቀት፣ በኮቪድ-19ና በድርቅ እየተሰቃየ ነው የሚሉት የኖርዌይ ውጭ ጉዳይ ሚኒስትር አኒከን ሁዊትፌልት በፍጥነት እርዳታ ካላገኙ 1 ሚሊዮን ሕጻናት ሊሞቱ ይችላሉ ሲሉ አስጠንቅቀዋል። ይህ ዶይቼ ቬለ። ዜናውን ለማብቃት ዋና ዋና ርዕሶቹን በድጋሚ። በአፋር ክልል የሚገኙት መጋሌና አባላ የተባሉ አካባቢዎች በህወሀት ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታወቀ። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ የአብዓላ ከተማ ህወሀት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶይቼ ቬለ ተናግረዋል። የቡርኪና ፋሶ ፕሬዝዳንት ሮህ ካባሬና የካቢኔ አባሎቻቸው በአማጺ ወታደሮች ሳይታሰሩ እንዳልቀረ ተዘገበ። ሮይተርስ የዜና ምንጭ ደግሞ ፕሬዝዳንቱ የት እንዳሉ አይታወቅም ብለዋል። የዩናይትድ ስቴትስና የአውሮፓ ዲፕሎማቶች ከአፍጋኒስታን ታሊባኖች መሪዎች ተወካዮች ጋር ዛሬ ኦስሎ ኖርዌይ ውስጥ መነጋገር
ምስራቅ ወለጋ የቀጠለው የታጣቂዎች ጥቃት የመጀመሪያው የዜና መጽሔታችን ነው። በምስራቅ ወለጋ ስድስት ሰዎች ትናንት መታገታቸውንና የጸጥታ ኃይሎች ለማስለቀቅ ጥረት እያደረጉ እንደሚገኙ እየተዘገበ ነው። በምስራቅ ወለጋ ሰቡ ሰሬና ገቡ ሳዮ በሚባሉ ወረዳዎች መካከል ሰዎች መታገታቸውን የዞኑ አስተዳዳሪ ተናግረዋል። በስፍራው የሰዎችን ያገቱት በአካባቢው የሚንቀሳቀሱ የሸነ ቡድን እንደሆነም ነው የተነገረው። የአሶሳ ወኪላችን ነጋሳ ደሳለኝ ዝርዝር ዘገባውን ልኮልናል።
የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ አለማየሁ ተስፋ በዞናቸው የተለያዩ ስፍራዎች በተለይም የጸጥታ ኃይሎች በቶሎ በማይደርሱባቸው አካባቢዎች የታጠቁ ሸማቂ ኃይሎች ሰዎችን እንደሚያግቱ ለዲደብሊው ተናግረዋል። መንግስት በአሸባሪነት የፈረጀው ሸኔ ቡድን ዜጎችን በማገትና በማፈናቀል ንብረት ይዘርፋልም ብለዋል። በትናንትናው ዕለትም በዞኑ ስቡስሬና ጎቡ ሰዩ በተባሉ ወረዳዎች መካከል ሰዎች መታገታቸውንና የጸጥታ ኃይሎችም ጉዳዩ ለማጣራትና የታገቱ ዜጎችን ለማስለቀቅ ጥረት እያደረጉ እንደሚገኙም ተናግረዋል። በዞናቸው ሸማቂዎች የመንግስት የስራ ኃላፊዎች ቤተሰቦችን በማገትና ገንዘብ በመጠየቅ እንደሚያንገላቱም አብራርተዋል።
የሸኔ ሽፍታ ኃይል በየቦታው የጸረ ሕዝብነት ስራውን እየሰራ ነው ያለው። በተለያየ ቦታ፣ በተለያየ ወረዳ፣ በሁሉም ወረዳ በሚባል ቦታ ሩቅ ቦታ ላይ የጸጥታ ኃይል እና የጸጥታ ኃይል በማይደርስበት ቦታ ላይ ገንዘብ ያላቸውን ሰዎች ቤተሰቦቻቸውን እነሱንም ጭምር አግተው ይህን ያክል ገንዘብ ካላስገባ እንገላለን እንዳለን ብለው ገንዘብ ያሰባስባሉ። የመዋቅር ቤተሰብም እንደዛው ልጆቻቸውን፣ ባለቤቶቻቸውን፣ ዘመዶቻቸውን አግተው ገንዘብ ይሰበስባሉ። ይሄ በተለያየ ወረዳ አለ። በአብዛኛው ወረዳ በዋናነት በቅርቡ ደግሞ ትናንትና ስቡስሬና ጎቡሰዬ ወረዳ መካከል አምስት ሰው አግተው ነው ያሉት። ይሄ ነው የጸጥታ ኃይል ቀጣይ ክትትል እያደረገ ነው ያለው። እንዲስተካከልም የጸጥታ ኃይሎች ተሰማርተው ኦፕሬሽን እያደረጉ ነው ያሉት። እንግዲህ ይህንን ነው ይመስል።
እነዚህ የታገቱት ነጋዴ ናቸው? ተማሪ ናቸው? መንገደኛ ናቸው? ምንድን ናቸው?
ያገኙትን ያግታሉ። በዋናነት ገንዘብ ለማሰባሰብ፣ አንዳንድ ቦታ ላይ ደግሞ ተማሪም ጨምሮ ያግታሉ።
በዞናቸው ስር ከሚገኙት 18 በሚደርሱት ወረዳዎች መካከል አምስት በሚደርሱት ወረዳዎች ውስጥ በተለያዩ ጊዜያት በደረሱት ጥቃቶች የተፈናቀሉ ዜጎችን ሰብአዊ እርዳታ የማዳረስ ስራ እየተከናወነ እንደሚገኝም የዞኑ ዋና አስተዳዳሪ አቶ አለማየሁ ተስፋ ተናግረዋል። በዞኑ ኪራሙ ወረዳ ዲጋ፣ ሲቡ ሲሬ፣ ጉቱ ጊዳና ሌሎችም ስፍራዎች በርካታ ሰዎች የተፈናቀሉበት ወረዳዎች መሆናቸውንም ከዚህ ቀደም በሰጡ ማብራሪያ አመልክተዋል። ከምስራቅ ወለጋ ዞን ከተማ ነቀምቴ በ50 ኪሎ ሜትር ርቀት ላይ በምትገኘው ሲቡ ሲሬ ወረዳ በታጣቂዎች ከዚህ ቀደም በደረሰው ጉዳት ዜጎች ተፈናቅሎ እንደነበረም አንድ የአካባቢው ነዋሪ ለዲደብሊው ተናግረዋል።
እኛ ይሄ እገታ ይሄ እገታው መንስኤ የግድያው ፍጻሜ አሁን የምናየው ነገር ማለት ነው። ከምንም የተነሳ አይደለም። ወለጋ ላይ በተለይ ይሄ ሁሉ የሚፈጸምበት ይሄ ፖለቲከኛም በፖለቲካ ነው፣ በሰለጠነ መንገድ ከሚመለከተው አካል ጋር መወያየት አለበት። መንገድ አለው። የሃይማኖት አባቶችና መንግስት፣ ወጣቱ ህዝባዊ ውይይት ተደርጎ ሀሳብ መስጠት እንፈልጋለን። እስካሁን።
አሁን አልተደረገልንም። ለምሳሌ ማለት ነው፣ በቃ የኦሮሞ ህዝብ በራሱ ስብሰባ አድርጎ ከራሱ ጋር አብሮ የሚቀጥለውን ነገር ነጥሎ ያወጣል። የአማራ ህዝብም በደሉና ቅሬታውን አድርጎ የሽምግልና ስርዓት ያምናል። አብሮ የመኖር ወደፊት ዕጣ ፈንታውን ያምናል። ከማን ጋር? ከኦሮሞ ጋር አብሮ መኖር ይፈልጋል። ስለዚህ እኒህ ውይይቶችን ቢደረግ የበላይ አካል ከዞን ከፍ ያለ ባለስልጣን መጥቶ ያወያየን።
በትናንትናው ዕለት 10 ሰዓት ገደማ ከአዲስ አበባ ወደ አሶሳ ሲጓዙ የነበሩ ስድስት ሰዎች በምስራቅ ወለጋ ዞን ጎቡ ሰዩ በተባለ ወረዳ ውስጥ መታገታቸውን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ማስታወቁን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ከታገቱት መካከልም አምስት ተማሪዎችና አንድ በንግድ ስራ የተሰማራ ሰው ግለሰብ እንደሚገኝበትም ተመላክተዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የህዝብ ቁጣ እያመሳት የምትገኘው የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጄኔራል መሐመድ ሐምዳን ዳጋሎ ባለፉት 2 ቀናት ኢትዮጵያን ጎብኝተዋል። ባለስልጣኑ በሁለትዮሽና ቀጠናዊ የጋራ ጉዳዮች ሊመክሩ እንደሚችሉ ከመዘገቡ በቀር በግልጽ የተነገረ ነገር የለም። የአዲስ አበባ ወኪላችን ሰለሞን ሙጬ የፖለቲካ ተንታኞችን አነጋግሮ ዘገባ ልኮልናል።
ሱዳን የውስጥ የፖለቲካ ቀውስ ውስጥ ከገባች ሰነባብታለች። በአንድ በኩል በህዳሴ ግድብ ጉዳይ፣ በሌላ በኩል ደግሞ ድንበሯን በኃይል በመውረር ከኢትዮጵያ ጋር የነበራትን መልካም ጉርብትና አሻክራለች። የሀገሪቱ የሽግግር ሉዓላዊ ምክር ቤት ምክትል ፕሬዚዳንት ጄኔራል መሐመድ ዳጋሎ ያለፉትን 2 ቀናት በኢትዮጵያ ተገኝተው ከጠቅላይ ሚኒስትር አብይ አህመድ ጋር መክረዋል። ስለ ዳጋሎ ጉብኝትና ከጠቅላይ ሚኒስትርና ከሌሎችም የኢትዮጵያ ባለስልጣናት ጋር በምን ጉዳዮች ላይ እንደተወያዩ የተገለጸ ነገር የለም። በሁለትዮሽ የጋራ ጉዳዮች ለመምከር ስለመምጣታቸው ግን ተዘግቧል። በጉዳዩ ላይ ከውጭ ጉዳይ ሚኒስቴር ምላሽ ባላገኘም የዲፕሎማሲ ተመራማሪው ዶክተር ወርቁ ያዕቆብ የጀኔራሉ ጉብኝት ዋና የመወያያ ጉዳይ ሊሆን የሚችለው የድንበር ውዝግቡ ሊሆን ይችላል የሚል ምላሽ ሰጥተዋል።
በዋነኝነት ስለዛ ስለ ድንበር ጉዳይ ነው ሊነጋገሩ የሚችሉት። በሌላ ጎኑ ደግሞ ሱዳናውያንና ኢትዮጵያውያን ወንድማማች ህዝቦች ናቸው። ለረዥም ጊዜ የተሳሰሩ ማህበረሰቦች ናቸው እና ይሄ ነገር በቀጣይነት መኖር ሊረጋገጥ እንደሚችል፣ አንዱ አንደኛው ላይ ትንኮሳዎችን ማድረግ እንደሌለበት የሚነጋገሩ ይመስለኛል። በሌላ ጎኑ ደግሞ አንዳንድ አማጽያን ኃይሎቻቸውን እዛ በማሰልጠን ወደ ኢትዮጵያ የሚልኩበት ሁኔታዎች ነበሩና እነዚህ ነገሮች መኖር እንደሌለባቸው፣ ምክንያቱም አንደኛው አንደኛው ላይ እምነት እንዳይኖረው የሚያደርጉ ነገሮች ስለሆኑ እነዚህ ነገሮች መቅረት እንዳለባቸው ተነጋግረው ከተደማመጡ የተሻለ የዲፕሎማሲያዊ ግንኙነቶችን አጠናክሮ የሚቀጥሉባቸው ሁኔታዎች ላይ መንግስት ምስረታዋ ላይ አዲስ የምታቋቁመውን መንግስት በዛ አጋዥነት ሚና መጫወት እንዳለባት እና ኢትዮጵያ በምታግዛቸው አኳኋኖች ላይ የእገዛ ጥያቄዎችንም የመጡ ሰው የሚጠይቁ ይመስለኛል በእነዚህ ዙሪያዎች ላይ።
ሌላኛው የቀጠናዊ የፖለቲካ ጉዳዮች ተንታኝ ዶክተር ሳሙኤል ተፈራ ሱዳን አሁን ባለችበት ሁኔታ ከኢትዮጵያ ተቃርና መቆየት እንደማትችል በመጥቀስ ጉዳዩን ያብራራሉ።
ዘላቂ ሰላም እንዲሰፍንና ጠንካራ የሆነ አስተዳደሮች በሁለቱም side ተቋቁሞ ችግሮቻቸው መፍታት የሚቻልበትን መንገድ ከተፈለገ ወደዛ ውይይት መመለስ ነው አማራጩ የሚሆነው እና ምናልባትም የዳጋሎ መምጣት አንድም ከዚህም ጋር የተያዙ ጉዳዮችን ለመፍታት ይሆናል። ምናልባት አልቡርሃን ያልመጡበትን ምክንያት ብናይ ሰውየው ከግብጽ ጋር በነበራቸው እና በተለይ ድንበራችንን አስመለስን ብለው ገና ከውዝግብ ያልጠራውን በሁለቱ መካከል ያለውን የድንበር ማካለል ጉዳይ በኃይል የበላይነት እንደጠቀለሉና ከዚህ በኋላ የሚቀጥለውንም በጉልበታቸው እንደሚያስመልሱ አወዛጋቢ ንግግሮች የሚሰጡ ስለነበረ ይመስለኛል ሁለተኛው ሰው ወደዚህ የመምጣታቸውም አንዱ እንደምታ። የሱዳን ድንበሩን በጉልበት ወስዶ የማስቀጠል ሀሳብ አዋጭ የሚሆን አይመስለኝም እና ወደ ድርድር ተመልሰው ይገባሉ ብዬ ነው የማስበው። ችግሩን በዚሁ የሚፈታ ነው የሚመስለው።
ዶክተር ያዕቆብ እንደሚሉት ደግሞ ጉብኝቱ ሱዳን አሁን ከተዳከመችበት ሁኔታ እንድትወጣ ኢትዮጵያ ሁነኛ ሀገር መሆኗን ቀደም ብለው የመገንዘባቸው ማሳያ አድርገው ይጠቅሳሉ።
በሀገሪቱ የተከሰተው ቀውስ መንግስታቸውን በኃይል በከፍተኛ ደረጃ ስላዳከመ፣ ስለተዳከሙ እና ምናልባትም ከኢትዮጵያ ጋር ወደ ጠብ ጫሪነት የተሳተፉበት አኳኋን ምናልባትም የማይፈይዳቸው መሆኑን ትምህርት ወስደው የቀድሞ ወዳጃቸውን ዳግም የመፈለግ ነገር ውስጥ የገቡ ይመስለኛል። ምክንያቱም ከተዳከሙበት ለመውጣት ኢትዮጵያ ሁነኛ ሀገር መሆኗን እየተረዱ ያሉ ይመስለኛል።
የተወሳሰበው የምስራቅ አፍሪቃ የፖለቲካ ሁኔታ አብይ የሱዳን መወያያ ፍላጎት ሊሆን እንደሚችል የጉዳዩ ባለሙያዎች ተናግረዋል። ጀነራል መሐመድ ሐምዳን ዳጋሎ በሀገራቸው ተሰሚነትና ኃይል ያላቸው ሰው እንደመሆናቸው ለዘላቂ ሰላም ምክክር አድርገው እንደሚሄዱ ባለሙያዎቹ ተናግረዋል።
በአሜሪካ፣ መካከለኛው ምስራቅና ምስራቅ አፍሪቃ የፖለቲካ ግንኙነትና የፍላጎት ጎራዎች ውስጥ ዳጋሎ ለኢትዮጵያ ለያዘችው የቀረበ አቋም ያላቸው መሆኑን በአዎንታ ጠቅሰዋል ባለሙያዎቹ። ከምንም በላይ ግን የታላቁ ህዳሴ ግድብ ኃይል ማመንጨት ሲጀምር ከአረቡ ዓለም ሊመጣ የሚችለውን ጫናና አሰላለፍ ለማስተካከል የጀኔራሉ ወደ ኢትዮጵያ መጥቶ ጉብኝት ማድረግ ወሳኝ ነው ሲሉ ገልጸዋል።